በአክሱም ከተማ ሰሞኑን በነበረው ሂጃብ ክልከላ አስመልክቶ መጅሊስ ታች ወርጄ ከዳይሬክተሮቹ ጋር አወራው፣ ተደራደርኩ፣ በቃ ይግቡ ተብሏል ምናምን የሚባል ሳክስ አንፈልግም፣ በህግ መጠየቅ አለበት፣ በህግ ጠይቆ እነዚህ ሰዎች ለፍርድ ቤት አቁሞ ማየት እንፈልጋለን ብለን ስንወተውት በነበረው መሰረት
ሙስሊሞች ተስፋ እየቆረጣችሁ ነው አይደለ? አክሱም ላይ ባለው የሙስሊሞች የሂጃብ ክልከላ ላይ ሐቂቀተን ተስፋ እየቆረጣችሁ ይመስለኛል።
ህግና ህግን መሰረት አርግተን እንሄድበታለን። ወደ ኋላ አንልም። ግን በጫጨታ አይደለም፣ በፌስቡክ አይደለም።
ሎስ አንጀለስ ካሊፎርኒያ ላይ እየተቃጠለ ያለው ቃጠሎ አደጋ ምንጩ ምንድን ነው?
አንድ ባሪያ የሆነ ጭንቅ አላህ ስብሓነሁ ወተዓላ ሲያመጣበት በዛ ጭንቅ ሳቢያ ወንጀሉን ሊምረው፣ ወንጀሉን ይቅር ሊለው ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጅብሪል ሚዲያ ተከታታዮች በሙሉ፣ ዛሬም እንደተለመደው እንግዲህ አስተማሪና ወቅታዊ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። በነገራችን ላይ ጠፋህ ምናምን እያላችሁ በውስጥ መስመር የጠየቃችሁኝ ጀዛኩሙላህ ኸይረን እያልኩ አልጠፋም። የጠፋሁበት ምክንያትም የቪዲዮአችን እይታ ትንሽ ቀዝቀዝ እያለ ሲያስቸግረኝ ወላሂ ትንሽ ደበር ስላደረገኝ ነውና ሁላችሁም ደግሞ ይህንን ቪዲዮ like በማድረግ እያበረታታችሁኝ ወደፊትም ይህንን ቻናል ለጥሩ ነገር የምንጠቀምበትና ጥሩ ነገር የምንሰራበት ይሆናል ብዬ አስባለሁ። ኢንሻአላህ ወደ ቪዲዮአችን የምናልፍ ይሆናል።
በአክሱም ከተማ ሰሞኑን በነበረው ሂጃብ ክልከላ አስመልክቶ መጅሊስ ታች ወርጄ ከዳይሬክተሮቹ ጋር አወራው፣ ተደራደርኩ፣ በቃ ይግቡ ተብሏል ምናምን የሚባል ሳክስ አንፈልግም፣ በህግ መጠየቅ አለበት፣ በህግ ጠይቆ እነዚህ ሰዎች ለፍርድ ቤት አቁሞ ማየት እንፈልጋለን ብለን ስንወተውት በነበረው መሰረት የትግራይ ክልል መጅሊስ ክስ መስርቶ እነዚህ ሰዎች ላይ ዛሬ የአክሱም ከተማ actually የወረዳ ፍርድ ቤት ነው ውሳኔ ሰጥቷል። በዚህ ጉዳይ ክሱ ተመስርቶ ማለት ነው ውሳኔ ሰጥቷል። በዚህም መሰረት ይህንን አስተዳደራዊ ትዕዛዝ ያወጡ፣ የተማሪዎችን ሰብአዊ መብት በሚጥስ መልኩ ይህንን አስተዳደራዊ ትዕዛዝ ያወጡ ትምህርት ቤቶችን የአስተዳደራዊ ትዕዛዙን አግዷል ማለት ነው። ይህንንም በማገድ ተማሪዎቹ በአስቸኳይ ወደ ትምህርት ገበታቸው ሂጃባቸውን ለብሰው እንዲመለሱ ፍርድ ቤቱ አዟል። ይህ ብቻ አይደለም፣ ደግሞ ይህንን ትዕዛዝ ያወጡ አምስት የትምህርት ቤት ዳይሬክተሮች በ16 ፍርድ ለተመሰረተባቸው ክስ ፍርድ ቤት ቀርበው መልስ እንዲሰጡ አዟል። ስለዚህ nice progress ነው። ይህንን ነው ስንፈልግ የነበረው። አሁንም push ማድረግ ያስፈልጋል። እነዚህ ሰዎች በግልጽ በሚታይ መልኩ የተማሪዎችን ሰብአዊ መብት ጥሰዋል። ስለዚህ ሊጠየቁ ይገባል። ፍርድ ቤቱም የሚወስንባቸውን ውሳኔ የምናየው ነው የሚሆነው። ከዛ ውጪ ፍርድ ቤቱ በአስቸኳይ ወደ ትምህርት ገበታቸው ይመለሱ ብሎ ባዘዘው መሰረት ተማሪዎቹ ይመለሳሉ ብለን እንጠብቃለን። ዳይሬክተሮቹ እንግዲህ ከፍርድ ቤት በላይ ደግሞ ከሆኑ እናያለን። ከትምህርት ቢሮ በላይ መሆናቸውን አሳይተውናል። ያው ትምህርት ቢሮ፣ የክልሉ ትምህርት ቢሮ ዋቴ ነው ማለት ነው፣ ሳክስ ነው ማለት ነው። መግለጫ አውጥቶ ይግቡ ብሎ ያለ ቢሆንም ዳይሬክተሮቹ ስላልተመቻቸው እስካሁን አልገቡም ተማሪዎች። እንደምታውቁት ትምህርት ቢሮ ሳክስ እንደሆነ ባነናል። ፍርድ ቤቱ ደግሞ እንዴት ነው የሚለውን ደግሞ የፍርድ ቤቱ ውሳኔ ደግሞ ይፈጸማሉ የሚለውን ደግሞ የምናየው ነው የሚሆነው። ፍርድ ቤቱ ግን ይህንን ወስኗል። That's a nice thing። ከዛ ውጭ ግን የማትሪክ ፎርም መሙያ ጊዜ እንዳለፈ ታውቃላችሁ። Deadline ኑ አልፏል። I think ዛሬ 11 ሰዓት or something አልፏል ብቻ። ስለዚህ እነዚህ ተማሪዎች በጉልበት እንትናቸው እንዲያልፋቸው ሆኗል። ይሄ deadline ኑ እንዲያልፋቸው ሆኗል። ስለዚህ ትምህርት ሚኒስቴር ደግሞ የምትሰራውን ነገር ትሰራለህ ማለት ነው። ትምህርት ሚኒስቴር ይህንን ጉዳይ በማየት ተማሪዎቹ በጉልበት ፎርም እንዳይሞሉ ተገደው ሳይሞሉ በመቅረታቸው ይህንን ጉዳይ facilitate በማድረግ በልዩ ሁኔታ ተማሪዎቹ ፎርም ሞልተው ወደ ትምህርት ገበታቸው ተመልሰው ማትሪካቸውን የሚፈተኑበትን ሁኔታ የማመቻቸት ግዴታ አለበት ትምህርት ሚኒስቴር። ይህንንም ያመቻቻል ብለን እንጠብቃለን። ከዛ ውጭ ግን እነዚህ ሰዎች በግልጽ ሕግ ስለጣሱ፣ በግልጽ ህገ መንግስቱን ስለጣሱ፣ የተማሪዎችን የሰብአዊ መብት ስለጣሱ ፍርድ ቤት ቀርባችሁ መልሱ ተብሏል። ፍርድ ቤቱ የሚወስንባቸውም ደግሞ ፍትሐዊ ፍርድ እንፈልጋለን ማለት ነው እነዚህ ሰዎች ላይ ለሌላው ማስተማሪያ የሚሆን እንጂ በዚህ ጉዳይ ከዚህ በኋላ መካሰስ ምናምን ምናምን አሁን በፊት ወርደን እንትን ማለት አንፈልግም ነበር አይደለ ስንል የነበረው፣ መደራደር ምናምን የሚባል ነገር የለም። አሁን ደግሞ አስተማሪ የሆነ መልስ እንፈልጋለን። መካሰስ አንፈልግም። ከዚህ በኋላ ደግሞ ሌላ ጉዳዮች አሉብን። ገባችሁ? የሀገራዊ ጉዳይ አለብን ምናምን ምናምን ሌላ ነገር ላይ busy መሆን ስላለብን መካሰስ አንፈልግም። ከዚህም በኋላ አስተማሪ የሆነ እርምጃ እንዲወሰድልን እንፈልጋለን። ይሄንንም push እናደርጋለን። መጅሊሳችንንም ይሄንን ተከታትሎ እንዲያስፈጽም አሁንም push ማድረጋችንን እንቀጥላለን። እስካሁን ያለው progress ግን አሪፍ ነው። I guess we'll see።
ለማንኛውም አልሐምዱሊላሂ ረቢል ዓለሚን እንዲህ ያለ ተስፋ ላሳየን ጌታ። ግን ወላሂ ወላሂ እላችኋለሁ በጣም የተናደድኩባትና በጣም እንደው ያሳዘነኝ ርዕስ ቢኖር ይሄ ነው። ለአንድ መብታችን እንደሆነ ያውም ነገር ይህን ያህል ጊዜ መቆየትና አንድ ጀግና ሰው መጥፋቱ ወላሂ በጣም ነው የሚያስጠላ፣ በጣም ነው ያናደደኝና ኢንሻአላህ ደግሞ ይሄ ለአንድ ሰው የሚተው አይደለም። ሁላችንም ነን ጥፋተኞች ማለት ነው። ሁላችንም ነን በእኔ አስተሳሰብ ማለት ነው። ምክንያቱም ለመቃወም እንኳን ሰለቸን እኮ እኛ ለራሱ በጣም ስልቹን ይሆን። አሁን አሁንማ እንደውም እንዲህ ያለ ርዕስ ስንሰማ ሁላ ችላ ብለን የማለፍ ባህሪ አምጥተናል። አስባችሁታል? ይሄ እኮ እኛ ቦታው ላይ ስላልሆን ነው እንጂ ወላሂ 12 ዓመት ሙሉ ለፍተው አለመፈተን ማለት ወላሂ በጣም የሚከብድ እንዲሁም ደግሞ በክብራችን የመጡብን ነገር ነው እኮ። እኛ አቅም ኑሮን መቃወም እዛ ቦታው ላይ ሄደን መናገር ባንችል እኮ እንዲህ ያለ ቪዲዮ ስናገኝ ለሁሉም ሰው አሰራጭተን የበኩላችንን እንዲሁም ደግሞ ድምፅ ልንሆናቸው ይገባል። ግን ወላሂ በጣም ነው የሚያሳዝንና ኢንሻአላህ ግን እንዲህ ያለ ተስፋ ያሳየን ጌታ የጊዜ ሁኔታ ነው እንጂ የነዛም የእጃቸውን ማግኘታቸው አይቀርምና። ለማንኛውም ወደ ቀጣይ ቪዲዮ።
ሙስሊሞች ተስፋ እየቆረጣችሁ ነው አይደለ? አክሱም ላይ ባለው የሙስሊሞች የሂጃብ ክልከላ ላይ ሐቂቀተን ተስፋ እየቆረጣችሁ ይመስለኛል። እኔ ግን እምላችሁ ነገር ሙስሊሟ እህቴ ሂጃቧን ለብሳ ዛሬም ትምህርት ቤት ደጃፍ ላይ ቆማ አስገቡኝ እያለች በፖሊስ እየበተኗቸው በየሰው ቤት ገብተው ቁጭ ብለዋል። እስካሁኗ ሰዓት ድረስ ነው የምላችሁ። ፍርድ ቤቱ እገዳ አውጥቷል። እገዳ ያወጣው ግን የፎርም መሙያው ሰዓት ካለቀ በኋላ ይሄ ተናበው የሚጫወቱት ጨዋታ ነው። የክልሉም ትምህርት ሚኒስትር ዛሬ ደብዳቤ ልካለሁ ብሏል። እሱንም አብረን የምናየው ይሆናል። ከመጅሊስም የሚወጣ ነገር ካለ እናያለን። ነገር ግን እኛ ለምንድን ነው ተስፋ የምንቆርጠው? እዛ ነበልባል ውስጥ ያለችው እህታችን እንኳን ተስፋ አልቆረጠችም። የጉንችሬውን ለምን ትዝ አይለንም? የጉንችሬ እህቶች እኮ ትምህርታቸውን ማቋረጥ ብቻ አይደለም፣ ወላሂ የማይሆን ህይወት ውስጥ የገቡ አሉ። ኒቃባቸውን ያወለቁ አሉ። ተስፋ ቆርጠው በየመንገዱ ትምህርቷን ትታ ቡና እየቸረቸረች ያለች እህት አለች። ለዚህ ሁሉ ተጠያቂ እኛም በዋነኝነት ደግሞ ተቋማችን መጅሊስም ጭምር። ተስፋ አንቁረጥ። እነዚህ እህቶች ፈተናው ነገ እየተባለ ዛሬ ፎርም ሞልቶ መፈተን ይችላሉ። ምክንያቱም ህግ አልጣሱም፣ መብታቸውን የተነካው። ስለዚህ እንታገል፣ ወደ ኋላ አትበሉ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ወንድሞች ለማንኛውም ግራ እንዳትጋቡ፣ ይሄኛው ቪዲዮ ሲመስለኝ ከመጀመሪያ ቅድም ካየነው ቪዲዮ ቀድሞ የወጣ ቪዲዮ ሳይሆን አይቀርም። ግን ለማንኛውም እኔ የፈለግኩት ይህንን ቪዲዮ ማሳየት የፈለግኩት እንደሰማችሁት በየጊዜው እየሄዱ እንግባ አንግባ ሳጠገባ ላይ ናቸውና ኢንሻአላህ እነሱ እንደዚህ እየሆኑ እኛ ልንደክም ልንሰንፍ አይገባም። ያው እንበርታ የሚለውን ነገር ለማሳወቅ ይህንን ልጅ እዩት፣ ገብታችሁ ቪዲዮውን ማየት ትችላላችሁ። በየቀኑ የሂጃቡን ጉዳይ ሳያነሳ የዋለበትን ጊዜ አይቼው አላቅም። ስለዚህ እኛ ለምን እንደክማለን? ነውስ እኛ ላይ ስላልደረሰ ብላችሁ ነው? አስባችሁታል? ግን ነገ እኮ ልጅ ትወልጃለሽ፣ ነገ ልጅ ትወልዳለህ። ያንተ ልጅ በዚህ ምክንያት በዚህ ሰበብ አሁን ታልተቋጨ እንደዚሁ መሰቃየቱ የሚቀር ይመስልሃል? ስለዚህ ስላልደረሰብኝ ብለን ዝም ልንል አይገባም ለማለት እፈልጋለሁ። የክልሉ ምናምን የሚሉት ነገር ያው ከዚህ በፊትም ያለውን ሰምታችሁታል። እስቲ ላሰማችሁ።
ለብሶ ሸሪዓቸውን ጠብቆ መብታቸውን አስከብሮ ድናቸውንም ይዘው ትምህርታቸውንም ኢንሻ አላሁ ተዓላ ይገፉበታል። እንቅፋቶች ይነሳሉ። ህገ ወጦች ዋጋቸውን ያገኛሉ ቢኢዝኒላሂ ተዓላ። እንዳይመስላችሁ እንሄድበታለን። ህግና ህግን መሰረት አርግተን እንሄድበታለን። ወደ ኋላ አንልም። ግን በጫጭታ አይደለም፣ በፌስቡክ አይደለም፣ እየሰራንበት ነው። አሉ የሚባሉትን ጉዳዩ የሚመለከታቸውን መስሪያ ቤቶች፣ ቢሮዎች እያንኳኳን ነው። ህግና ህግን ተከትለን ነው እኛ መብታችን የምናስከብረው።
ንግግሩ እንግዲህ ይህንን ይመስላል። ግን እስካሁን እኔ እንደተመለከትኩ ከሆነ ወላሂ ምንም ጠብ የሚል ነገር አላየሁምና፣ ግን ለማንኛውም አሚራችሁን ታዘዙ ተብለናልና ኢንሻአላህ አሚራችንን በመታዘዝ ላይ አደራላችኋለሁ። የቀጣይ ቪዲዮ የሚሆነው ደግሞ በዚህ ሳምንት አንድ የተከሰተ ክስተት አለ። እሱም ምንድነው? የሰደዱ እሳት ነው። ስለዚህ በሱ ላይ ደግሞ አንዳንድ ኡስታዞች የሰጡበት ምክርም ሆነ አለ። አንድ ቪዲዮ ተመልክተን የምንመለስ ይሆናል። ወደ ቪዲዮ።
ሎስ አንጀለስ ካሊፎርኒያ ላይ እየተቃጠለ ያለው ቃጠሎ አደጋ ምንጩ ምንድን ነው? ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ አላህ ስብሓነሁ ወተዓላ በተለያየ ጊዜ የተለያዩ ፈተናዎችን፣ ሙሲባዎችን፣ አደጋዎችን፣ ችግሮችን በዚች ዓለም ላይ እንዲከሰት ያደርጋል። የሚያደርግበት ግልጽ የሆነ ዓላማ አለው፣ ግልጽ የሆነ መልእክት አለው። ያንም አስመልክቶ አላህ በቁርአን እንዲህ ይላል፣ ولقد أرسلنا من قبلك إلى أمم ولقد أرسلنا من قبلك إلى أمم فأخذناهم بالبأساء والضراء لعلهم يتضرعون ይላል አላህ። ካንተ በፊት ወደ ነበሩ ህዝቦች መልእክተኛ ልከንላቸው ነበረ፣ የሚያስተምራቸው፣ አላህ የሚፈልገውን ነገር እንዲተገብሩ፣ አላህ ደግሞ ከከለከለው ነገር እንዲከለከሉ የሚያስተምራቸው አስተማሪ ልከንላቸው ነበረ። ግን መልእክተኛውን አመፁ፣ እምቢ አሉ፣ አልተቀበሉም። የታዘዙትን አንፈጽምም አሉ፣ የተከለከሉትን ነገር መፈጸም ቀጠሉበት። የዛኔ ፈአኸዝናሁም ቢልበእሳኢ ወደራ፣ እኛ መከራና ስቃይን ላክንባቸው ይላል። በተለያየ መልኩ በችግር፣ በመከራ፣ በረሃብ፣ በጥማት፣ በበሽታ፣ በመሬት መንቀጥቀጥ፣ ያልጠበቁት ያላሰቡት ችግር ሙሲባ እንዲገጥማቸው፣ የሚመኙት የሚፈልጉት የሚወዱትን ነገር በማሳጣት በተለያየ ችግር መከራ፣ ስቃይ በሆኑ ነገሮች ቀጣናቸው ይላል። ለምን? ለዓለሁም የተደረዑን፣ ወደ ጌታቸው ይመለሱ ዘንድ፣ ይቅር በለን ብሎ ወደ አላህ ይመለሱ ዘንድ፣ ከአላህ ተውበት ጠይቆ ያ ማረን ጌታችን ይቅር በለን አጥፍተናል፣ አይለምደንም፣ በቃ ላለፈው ማረን ብለው ወደ አላህ እንዲመለሱ ይህን አደረግን ይላል። ግን ሰዎች የሚመለሱ አይደሉም። በወንጀላቸው በዛው የሚቀጥሉ ከሆነሳ በሌላ ቁርአን አንቀጽ ደግሞ አላህ እንዲህ ይላል፣ ፈአኸዝናሁም ቢልበእሳኢ ወደራኢ ፈመስተካኑ ሊረቢሂም ወማ የተደረዑን። ሰዎች በሰሩት ስራ፣ ባጠፉት ጥፋት፣ በሰሩት ወንጀል፣ ክህደታቸው፣ በጌታቸው ላይ ማጋራት፣ በሽርካቸው፣ ወደ እነሱ የተላከው መልእክተኛን እምቢ ብለው በስሜታቸውና በነፍስያቸው በመጓዛቸው የተነሳ ቀጣናቸው ይላል። ቀጣናቸው፣ ችግር፣ መከራ፣ ስቃይ በተለያየ መልኩ ገጠማቸው ይላል። ያ ሁሉ ሲገጥማቸው ተጸጽተው ይቅርታን ጠይቀው ወደ አላህ መመለስ ሲገባቸው፣ ፈጣሪያቸው ያዘዛቸውን ትእዛዝ እሺ ብሎ መቀበል ሲገባቸው፣ ከከለከላቸው ነገር እሺ ተከልክለናል ብሎ ማለት ሲገባቸው፣ እነሱ ግን በአመፃቸው ቀጠሉበት። ሱብሓነላህ። እጅግ የሚገርመው የገጠማቸው ሙሲባ፣ መከራ፣ ስቃይ ቀጥታ ከአላህ የመጣ መሆኑን የሚያሳዩ ብዙ ምልክቶች እያዩ፣ አንዳንድ ችግሮች ከአንዳንድ ሙሲባዎች በሰውኛ ስንመለከታቸው እከሌ ነው እንዲህ ያደረገብኝ፣ እከሌ ነች የምንል ወሬ ልናወራ እንችላለን። ሐቂቃው ከአላህ ሆኖ እያለ ማለት ነው። ግን አንዳንድ ግልጽ የሆኑ ከማንም ያልሆነ ከአንድ አላህ ብቻ በቀጥታ የመጣ መሆኑን የሚያሳዩ ብዙ መከራ ስቃዎች እየመጡ ሰዎች ወደ አላህ አይመለሱም። ከአላህ ይቅርታን አይጠይቁም። ላጠፉት ጥፋት አላህ ባዘዛቸው ነገር ቀጥ ብሎ ለመቆም ዝግጁ አይሆኑም። አላህ ለፈጠረው ፍጡር ላይ አሁንም በደል ዙልም ላይ ይቀጥላሉ። በደል ላይ፣ ኩራት ላይ፣ ያለ እኔ ማን አለ ባይነት ላይ፣ እኔ ነኝ እንደፈለኩ መሆን አለብኝ ባይነት ላይ ይቀጥሉበታል። የዛኔ አላህ ይላል ቅጣቱ ይበረታል፣ ይቀጥላል። ፈመስተካኑ ሊረቢሂም፣ ወደ ጌታቸው መለስ አላሉ። ወማ የተደረዑ፣ እሱም እየፈሩት አይደለም። አላህ ባዘዛቸው ላይ መቆም አልቻሉም። አላህ ከከለከላቸው ነገር ላይ መከልከል አልቻሉም። ወደ ጌታችን ማረን ብሎ ይቅርታ መጠየቅ አልቻሉም። የዛኔ ምን ይሆናል? ቅጣቱ ይቀጥላል። በዚችም ዓለም ይቀጥላል፣ በወደኛውም ዓለም ይቀጥላል። በዚች ዓለም ቅጣቱ ሲቀጥል በብዙ መልክ ነው። ይኸው እንዳሁኑ በእሳት ነደድ አገር ይቃጠላል። ሱብሓነላህ፣ አገር ይቃጠላል። በወዳኛውም ዓለም ደግሞ ኃይለኛው የዘላለማዊን ቅጣት ጀሃነም እሳት ይጠብቃቸዋል ይላል አላህ ሱብሓነሁ ወተዓላ። ስለዚህ ውድ ወንድሞች እህቶች፣ ይብዛም ይነስም በየአካባቢው አላህ እየፈተነን ነው። በትንሽም በትልቁም ቢሆን በሚገጥመን ፈተና ከአላህ ይቅርታ ጠይቀን ወደ አላህ እንድንመለስ መሆኑን ልንረዳ ይገባል። ይህ መልእክት ነው፣ ሪሳላ ነው። መልእክት ተመለሱ ወደ አላህ ነው። ሙሲባና ችግሩ ደግሞ የግድ እኔ ጋ እስኪደርስ መጠበቅ የለብኝም። አንቺ ጋ እስኪደርስ መጠበቅ የለብሽም። የሆነ ቦታ ላይ የሆነ ችግር ከደረሰ ያ ነገር ለእኛ ትምህርት ሊሆነን ይገባል። የግድ እያንዳንዱ ግለሰብ ወይም እያንዳንዱ ሀገር ላይ ችግር ሙሲባ እስኪመጣ ድረስ፣ መከራ እስኪመጣ ድረስ መጠበቅ የለብንም። ፈጣራችን ከከለከለን ነገር ውስጥ የወደቅንበት አለ፣ ተውበት አድርገን ይቅርታ ጠይቀን ከወደ አላህ ልንመለስ ይገባል እላችኋለሁ። አላህ ስብሐነ ወተዓላ ይህን የመጣውን በላ ሙሲባ አላህ ይመልስልን። ለዚህ በላ ሙሲባ መምጣት ደግሞ ሰበብ የሆኑ ወንድሞች እህቶች ከአላህ ይቅርታ ጠይቀው ወደ አላህ የሚመለሱ አላህ አድርጋቸው። ሰውን መበደል፣ ሰውን መዘለም፣ በተለይ የሰው አገር ሂዶ የሰውን አገር ማውደም ማጥፋት፣ የሰውን ንብረት ማውደም፣ ሰውን በሀገሩ መውረር፣ ሰውን በሀገሩ ሰላም እንዳያገኝ ከማድረግ ጥፋት አላህ ቀልብ ሰጥቶ።
ከአላህ ይቅርታ ጠይቀው፣ ካወደሙትም አገር እያሰቃዩት ያለንም አገር ህዝብ ይቅርታ ጠይቀው ወደ አላህ ተመልሰው ሸሃደትን የሚይዙ አላህ ያድርግልን። እኛን በመልካም ስራ አላህ ያኑረን፣ አሟሟታችንም አላህ ያሳምርላለው። ፈጀዛኩም ላሁ ኸይረን ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ማሻ አላህ ኡስታዝ ምርጥ የሆነ ንግግር ነው የተናገሩት። እኛም እንግዲህ ከወንጀላችን ልንቶብት ይገባል። እኛ በሰው ልንማር ይገባል። እነሱም ደግሞ ኢንሻአላህ ቀጥተኛው መንገድ አላህ የሚመራቸው አላህ ያደርጋቸው። እንግዲህ በዚህ ምክንያት ወደ ራሳቸው ተመልሰው ወደ ቀልባቸው ተመልሰው ሂዳያውን የሚያገኙ አላህ ያደርጋቸው። ለማንኛውም እኛም እንግዲህ በእነሱ ተምረን ከወንጀላችን ተውበት ልናደርግ ይገባል። ያ ጀማዓ ሁላችንም እንግዲህ ተሰሳች ነንና ከተሰሳቾች ምርጡ ደግሞ ተውበተኛ ነውና ኢንሻአላህ ተውበተኛ ልንሆን ይገባል። እንግዲህ ሁላችሁም ይህንን ቪዲዮ like በማድረግ ተደራሽ እናድርገው እያልኩ ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልኩ በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።